የመከራ ጊዜ ጸሎት። ቅዱስ ዳዊት በመዝሙር 31 ያው የተለመደ ትሕትናውን፣ እግዚአብሔርን መማፀኑን፣ በእግዚአብሔርም ደግሞ ተደግፎ አለማፈሩንና ድል መንሳቱን በልበ ሙሉነት ለምኖ ማግኘትን የሚናገርበት ክፍል ነው። እንደዚህ ይላል ከቁጥር 1 እስከ 5 በአዲሱ መደበኛ ትርጉም። እግዚአብሔር ሆይ በአንተ ተተግኛለሁ፣ እንግዲህ እፍረት ከቶ አይድረስብኝ፣ በጽድቅህም ታደገኝ። ጆሮህን ወደ እኔ መልሰህ ስማኝ፣ ፈጥነህ አድነኝ። መጠጊያ አለት ሁነኝ፣ ታድነኝም ዘንድ ምሽግ ሁነኝ። አንተ አለቴና መጠጊያዬ ነህና ስለ ስምህ ስትል ምራኝ፣ መንገዱንም ጠቁመኝ። አንተ መጠጊያዬ ነህና በስውር ከተዘረጋብኝ ወጥመድ አውጣኝ። መንፈሴን በእጅህ አደራ እሰጣለሁ። እግዚአብሔር የእውነት አምላክ ሆይ አንተ ተቤዠኝ ይላል። የሚገርም ነው። በዘመናት መካከል እግዚአብሔርን የፈለጉ ለእግዚአብሔርም ተገዝተው የእግዚአብሔርን ልብ የገዙ የእግዚአብሔርን ሰዎች ስንመለከታቸው አንድ ከሁሉ የሚለያቸው ነገር አለ። እሱም ትህትናቸው ነው። አዎ፣ እግዚአብሔር ፊት ሲቀርቡ ራሳቸውን አዋርደው ዝቅ ብለው ያለባቸውን ችግር ሁሉ በእግሩ ስር የሚያፈሱ ናቸው። ብዙዎችን ብንዘረዝራቸው በትህትናቸው ነው የምናውቃቸው። ጌታችን ኢየሱስ ክርስቶስም እንኳን በዚህ ምድር ላይ መጥቶ እንደ ሰውኛ ሲመላለስ ያየንበትና ለእኛም ደግሞ ለትምህርት ሆኖ የቀረልን ነገር ቢኖር በምድር ላይ ከነበሩ ሰዎች ሁሉ ይልቅ እጅግ ትሁት፣ ጥበበኛና እግዚአብሔርንም የሚፈራ የሚታዘዝም እንደነበረ ነው። አዎ፣ እሱ ሁሉን ያውቃል። በፍቃዱ ግን አባቱን አክብሮ በትህትና ዝቅ በማለት ከመውረድም እጅግ የወረደ ውርደት ተዋርዶ በመስቀል ላይ ስለኛ ነፍሱን አሳልፎ ሰጠን። ክብር ምስጋና ከዘላለም እስከ ዘላለም ለስሙ ይሁን። ይህ መዝሙረኛ እግዚአብሔርን እንዴት ባለ ቃላቶች እንደሚማጸነው ተመልከቱ። አዎ አቤት በአንተ ተተግኛለሁ፣ እንግዲህ እፍረት ከቶ አይድረስብኝ ይለዋል። በጽድቅህ ታደገኝ እባክህ አምላኬ፣ ኀፍረትም አይድረስብኝ እያለ ጆሮን ወደ እኔ መልስ፣ እባክህ ስማኝ፣ ስለ ስምህ ስትል ምራኝ፣ መንገዱንም ጠቁመኝ እያለ የሚሄድበትን አቅጣጫ ሁሉ እንኳን እግዚአብሔር እንዲጠቁመው፣ እግዚአብሔር እንዲያሳየው፣ እግዚአብሔር እንዲመራው በትህትና በጨነቀው ጊዜ በመከራ ሰዓት ላይ እንደዚህ አይነት ጸሎት ይጸልያል። በጣም እኮ የሚገርም ነው የዚህ መዝሙረኛ ትህትና፣ እንደዚሁም ደግሞ በእግዚአብሔር ላይ ያለው dependency በጣም የሚያስደንቅና የሚያጓጓ አድርገኝ የሚያሰኝ ነው። እንደዚህ ይላል፣ በስውር ከተዘረጋብኝ ወጥመድ አውጣኝ። እግዚአብሔር ብቻ በስውር ከተዘረጋብን ወጥመድ ማውጣት ይችላል። እግዚአብሔር ብቻ ሁሉን ያውቃል። በስውር የሚዘረጋ ማንኛውም ወጥመድ እህቴ ዛሬ ሊያድንሽ የሚችለው እግዚአብሔር ብቻ ስለሆነ የእግዚአብሔርን ስም የጌታን ስም የሚጠራ ሁሉ ደግሞ ይድናል። የጌታን ስም ጥሪ ወንድሜ፣ በእውነት እግዚአብሔር በአንተ ላይ የሚሰራ ማንኛውም አይነት በስውር አንተ እንኳን የማታውቀው በተለያየ መንገድ በምክንያት የሚመጣ ነገር ሁሉ እግዚአብሔር ብቻ ከዛ ሊታደግ ይችላል። የጌታን ስም የሚጠራ ሁሉ እሱ ይድናል፣ ፈጽሞም ደግሞ ይጸናል፣ ይበረታል፣ ጉልበትም ያገኛል። ይሄ መዝሙረኛ ይህንን መዝሙር 31ን እንዴት አድርጎ እንደሚዘጋው ስትመለከቱ በእርግጥም አሁን ያልኩትን ነገር አጽንኦት ይሰጠዋል። እንደዚህ ይላል ከ19 ጀምሮ፣ በሰዎች ልጆች ፊት ለሚፈሩህ ያስቀመጥሃት መጠጊያ ላደረጉህም ያዘጋጃት በጎነትህ ምንኛ በዛች። ከሰዎች ሴራ ከማደሪያ ውስጥ ትሸሽጋቸዋለህ፣ ከአንደበት ጭቅጭቅም በድንኳን ውስጥ ትከልላቸዋለህ። በተከበበች ከተማ ውስጥ የሚያስደንቅ ምሕረቱን ያሳየኝ እግዚአብሔር ይባረክ። እኔ በደነገጥሁ ጊዜ ከዓይን ፊት ተወግጃለሁ አሉ። አንተ ግን ወደ አንተ ስጮህ የልመናዬን ቃል ሰማህ። እናንተ ቅዱሳን ሁሉ እግዚአብሔርን ውደዱት። እግዚአብሔር ታማኞችን ይጠብቃል፣ ትዕቢተኞች ግን ፈጽሞ ይበቀላቸዋል። እግዚአብሔርን ተስፋ የምታደርጉ ሁሉ በርቱ፣ ልባችሁም ይጽና ይላል። ዛሬም በዚህ ነው የምጨርሰው እኔ። እናንት ቅዱሳን ሁሉ እግዚአብሔርን ውደዱት። እግዚአብሔር ታማኞችን ይጠብቃል፣ ትዕቢተኞችን ግን ፈጽሞ ይበቀላቸዋል። እግዚአብሔርን ተስፋ የምታደርጉ ሁሉ በርቱ፣ ልባችሁም ይጽና። ዛሬ በማንኛውም አይነት መከራ ውስጥ ብንሆን እግዚአብሔር የመከራ ጊዜ ጸሎቶቻችንን ይሰማል፣ ደግሞም በኃይል ይመልሳል። ሲመልስ ደግሞ አመላለሱ የሚያስደንቅ አመላለስ ነው። እግዚአብሔርን በመተማመን እንጠብቀው፣ ኃይላችንም ይታደሳል። የእግዚአብሔር የአምላካችን ክብርና ጸጋ ኃይልም ሁሉ ከሁላችን ጋር ነውና ጽኑና በርቱ። ተባረኩ። አሜን።